እንግዲህ ዛሬ ብሩኬ ሀይሚን አይኗን ማየት አልፈልግም ብሏል ማለት ነው። ሶፊ ደግሞ ቶፊቅን የጭቃ ሻወር አድርጋለታለች ማለት ነው። ይሄንን እንግዲህ ሁለቱን ነገሮች ይዤላችሁ መጥቻለሁኝ። እስከ መጨረሻ እንድትከታተሉ በትህትና እጠይቃለሁኝ ማለት ነው። አሰላሙ አሌይኩም ወረህመቱላህ ወበረካቱሁ። ክርስቲያን ወገኖቼ ሰላም ሰላም ብያለሁ። ሰላማችሁ በያላችሁበት ይብዛልኝ። እንግዲህ ቪዲዮ ደስ ካላችሁ like፣ share አድርጉት ማለት ነው። እስከ መጨረሻ እንድትመለከቱም ጠይቂያችኋለሁኝ። እንግዲህ ዛሬ የመጣሁላችሁ በሁለት ነገሮች ነው። አንዱም ያው ብሩክ እንግዲህ እና ሀይሚ አዲስ አበባ ሸገር ከገቡ በኋላ አልተገናኙም ለብዙ ጊዜ፣ ለአንድ ሳምንት። እንግዲህ ሀይሚ አንድ ሳምንት ሆኗታል። አንድ ሳምንት ሲሆናት ግን ብሩክ ለራሱ ቤት ተከራይቶ እንግዲህ ጎጆ ጎጆ እያለ ወጥ እየሰራ እና ሀሰንንና እነ ሙቤን እያበላ ሁሉ ይሄን እያየች እንግዲህ ምን ያስፈልግሃል ወንደላጤው አላለችው ማለት ነው። ለዚህ እንግዲህ ተቀይሟል እሱ ማለት ነው። እና ዛሬ እንግዲህ ማነው ሙቤ ሊያገናኛቸው ብሎ አገናኛቸውና ሙቤ እንዳገናኛቸው ግን አልፈልጋትም፣ እኔ አይኗን ማየት አልፈልግም እሷን ብሎ ሲላት በጣም ነው የደነገጠችው። ላገኘው ነው ብላ በጣም ደስ ብሏት ነበር የመጣችው ማለት ነው። በቃ ከአንድ ሳምንት በላይ ስላልተገናኙ ላገኘው ነው ብሩክን ብላ ጓደኛዬን እንግዲህ ብላ ስትመጣ እሱ ደግሞ ላያት አልፈልግም ብለው ሙቤ እንደገና ሙቤን ሂድ ለራስህ፣ እኔ እሷን ማየት አልፈልግም ብሎ አለኝ ስላት ደነገጠች ማለት ነው። እንዴት ምን አለ ምን ችግር አለባችሁ በሁለታችሁ መካከል የተጣላችሁበት ያስቀየምሽው ነገር አለ ወይ ሲላት፣ ኧረ ምንም አላስቀየምኩትም ምንም ነገር የተናገርኩት የለኝም ብላ ደነገጠች ማለት ነው። አይ ታዲያ እንዴት መቶ ሲያበቃ እኮ አይ በቃ ትቼዋለሁ አልፈልጋትም እሷን አይኗን ማየት አልፈልግም አለኝ። አይ ምናልባት ወደ ቡታጅራ ከመጣ ጀምሮ ስላልጠየቅኩት ሊሆን ይችላል። ደግሞ ይሄ የራሱ ችግር ነው፣ ስልኩን አልከፈተውም እና ስልኩ ዝግ ነው፣ የኔ ችግር አይደለም። ግን ለምን አንነጋገርም ቁጭ ብለን ምክንያቱን ለምን አይነግረኝም ብላ ተበሰጫጨች ማለት ነው። ደስታዋ ወደ ሀዘን ተቀየረባት። ከዛ በኋላ እንግዲህ ሙቤ ሲደውልለት አገናኘው ማለት ነው። ምንድን ነው ችግሩ የተፈጠረው? አይን አልፈልግም ከአንቺ ጋር መገናኘትም ማየትም አልፈልግም ሲላት በጣም ተናደደች። እሺ ናና እስኪ ቁጭ ብለን ችግሩን እንነጋገር፣ ግዴታ አላስገድድህም፣ ግን ምክንያቱን ለወቀው ብላ ትጠራዋለች። ይመጣል። አሁንም ሲመጣ እንግዲህ እንዴት ነው የተጣላ ሰው እጁ ዘርግቶ ነው እንደሚቀበለው? አይ ብሩክ የተሸወድክ እኮ እዚህ ላይ ግን የተጣላ ሰው እኮ ኮስተር ብሎ ቆጣ ብሎ ነው የሚመጣው እንጂ አንተ እኮ ስትቀበላት እነማን ነበሩ አንቺና እኔ በዛፍ ስር ስንመካከር እነማን ነበሩ እያልክ እኮ ነው እጅህን ዘርግተህ የተቀበልካት ማለት ነው። እዚህ ላይ እንግዲህ ስህተቱ አንተ ላይ ይገለጻል ማለት ነው። እና ስቅፍ ሲያደርጋት ሁሉ እሱ ግራ ገባት። በስልክ ያላት ሌላ፣ ሲያቅፋት ሌላ፣ ምንድን ነው ጉዱ ብላ ተደናገጠች ማለት ነው። ቁጭ አለች። ከዛ አስቀይመሽኛ፣ ስንት ነገር አስቀይመሽኛ፣ ብዙ ነገር ነው ያስቀየምሽኝ፣ ይሄ ይሄ ነው ብዬ የምገልጸው ነገር የለኝም ብሏታል ማለት ነው። ከዛ በኋላ ግን prank ሆነላት እና ደስ አላት። ደስ ብሏት ሲጨርስ ደግሞ ያውሩ ብሎ እንግዲህ ስጦታ መጥቶልሻል ይላታል። ስጦታ ሲለው ደግሞ ደነገጠ። ስጦታ ስላላዘላት አበባ እንኳ ቀንጠስ አድርጎ እንዳይሰጣት አካባቢው አበባ አልነበረም እና ሙቤ እንዲያወሩ እንደፈለጉ እንዲጫወቱ ብሎ አረ ስጦታ አበባ ልፈልግ ብሎ ብድግ ብሎ ጥርግ ሲል ከዛ ደግሞ መልሰው ሙቤን prank እናድርገው። ይሄ የፈረደበት ሙቤም ግን ሚስኪን ነው። እኔ ያሳዝነኛል። እንዴ እንደምን ነው እናንተ ሰዎች ሁልጊዜ እሱን እንደ prank እያደረጋችሁ ታደናግጡታላችሁ? ደግሞ ደንጋጣ ነው፣ ሚስኪን ነው። ከዛ እነሱ አውቀው ደግሞ ልክ ምን እናርግ ይሉና እንጨቃጨቅ። ከዛ የተጨቃጨቁ ሲመጣ ግራ ገባው በሁለቱ መካከል ማንኛችም አልፈልገውም ያንም አልፈልገውም የተባባሉ በቃ አንቺም ሂጂልኝ አንተም ሂጂልኝ፣ ከዚህ ቦታ አልፈልግሽም፣ አንቺ ሂጂ አንተ ሂድ እያሉ ሲጨቃጨቁ እሱም በቃ ሀይሚን መኪና ውስጥ አስገብቻ ልምጣ ብሎ ሲሄድ prank ተደርገሃል አሉት ማለት ነው። እና ከሁላቸውም ግን ሙቤን ያሳዘነኝ በእውነት ብዙ ጊዜ እንትን ይለውታል። ሁኔታው ያሳዝናል። በጣም የዋህ ልጅ ነው በእውነት ነው የምላችሁ ሙቤ ያአላህ በጣም የዋህ በጣም ሲበዛ ማለት ነው። እና አትበድሉት። እና ይህን በማለት እንግዲህ ትንሽ አደነጋግጧታል። እንግዲህ ደግሞ ነገ አርፋ ትነሳለታለች አጅሪት ዝም ብላ አትውልም አታድርም። ጠብቅ ብሩኬ እንግዲህ ከሀይሚ የሚመጣልህን አጠፋ ወላ ሙቤ ማለት ነው። ታገኝ ሙቤ እንኳን ምንም ያረጋት ነገር የለም። ያው አንተን ያመጣሃት ተባለ ተፈረደበት እንጂ።
እና ይህን ይመስል ነበረ። ቀጣዩ ደግሞ እንደምትመለከቱት የቶፊቅ ነው ማለት ነው። ቶፊቅ እና ሶፊ እንግዲህ ሶፊ ባለፈው ገንዘብ ወስደሽብናል፣ ሰርቀሽናል፣ ቦርሳሽ ውስጥ ተገኘ ተብላ አልቅሳ አልቅሳ እኛም ሁላችንም እንዴት ታስለቅሳታለህ ብለን በዛሬ ግን ሶፊ ናት ጥፋተኛዋ። ሶፊ ግን ጠብቂ ጠብቂ ማለት ነው። አላዛር የሚባል ጓደኛውን ይዘሽ መልሰሽ መተሽ ቶፊቅ አትነካኪኝ ብሎሻል። አትነካኪኝ ሶፊ፣ ከነካካሽኝ እኔ የበለጠ prank እንደማረግሽ ታውቂያለሽ። ከዚህ በኋላ በእኔ በኩል prank አትምጭ ብሎ ተናግሯል ማለት ነው። ዛሬ ቅብጥ ብለሽ ደግሞ የሴት ቀናተኛ እኮ ነው። ሴት እኮ ስትቀና አያድርስ ነው። እስኪ ለምን ዘንጦ ለምን አምሮ ሄደ ብላ ሌላ ሴት ሊሄድ ነው ሌላ ጉዳይ ሊሄድ ነው ብላ የለበሰውን ልብስ እንግዲህ አንድ ቦታ ልትሄዱ ተዘጋጅታችሁ ልብሳችሁን ጭቃ በውሃ ነክራ በጭንቅላቱ ላይ ስትለቅበት እንደ እብድ ነው ያደረገችው። እብድ ነው የመሰለው። እኔ ያስሉ የከተማ እብድ ነው የመሰለኝ። ቢገርማችሁ ገና ስለቅበት ፀጉሩ ጋር እስከ ቲሸርቱ ሳየው ማለት ነው። እና እንደዛ አድርገዋለች። ግን እሱ ደግሞ ቢገርማችሁ እሷን አልተናገረም። ወደዛ ልቀቀኝ አንተ ዝም ብለህ ነው ምናምን እያለ ሲጣላ የነበረው ከአላዛር ነው። አላዛር እኮ ና እናድርግ ብላ አግዘኝ ብላ ጠርታው ነው እንጂ መጀመሪያውን የመሰረተችው ሶፊና። ስለዚህ ሶፊ አሁን በኋላ ቶፊቅ አንድ ነገር ቢያመጣብሽ አልቅሽ ብታለቅሽ አናዝንልሽም። ሁልጊዜ ላንቺ ስለምንገድፍሽ አሁን ቶፊቅን ደግሞ በድለሽዋል። ስለዚህ እኛ ደግሞ እውነተኛ በደለኛዎችን አንወድምና ዛሬ ስራሽን ጠብቂ ነው የምለው። ሶፊ ይመልስልሽ። አንድ ነገር የከፋ ቢያደርግም አናዝንልሽም። ለምን የራስሽ ስራ ስለሆነ ማለት ነው። ሶፊ እዚህ ጋር ጥፋተኛ ነሽ። ደስ ብሎኛል ትያለሽ እንጂ እምቦክ እምቦክ እያልሽ ደስ አላለሽም፣ ደስ አላለም። ያሳዝናል። እና እስቲ እናንተ ብትሆኑ ያለሽ ደግሞ እና እኛ ብትሆን ወላሂ ሌላ ወንድ ቢሆን በጥፊ ነበር የሚልሽ እንጂ አንድ ሙናሰባ ኑሮት እየሄደ ወይንም ግብዣ ወይንም ሰው ሊያገኝ እየሄደ እየዘነጠ እያገኘ እንደዚህ አይነት ጭቃ የምትለውስ ሚስት ብትመጣ በጥፊ ነው የሚላት እንጂ ዝም አይላትም። እሱ ግን ሌላ ጊዜ ሶፊ ላላስቀይምሽ ስላለሽ ይችን ነገር ፈርቶ ምንም ነገር የተናገረው ነገር የለም። ለጉመሸዋል አፉን ማለት ነው። እና እሱ ደግሞ ያን የድሮውን ጥለሽ የሄድሽውን ያበደበትን የተጎዳበትን በሱስ የተነከረበትን ቀን እያስታወሰ አንቺን ላለመጉዳት ብሎ ዝም ብሏል። አንቺ ግን በሳቅ ፈንድ የተሻማ ነው ተሳክን አልተሳካልሽም። እኛ አናደሽና ዛሬ ሶፊ ማለት ነው። እንደዚህ ይህን ያክል ወንድ ልጅ እንደዚህ ማድረግ የለብሽም። የሁሉም ነገር ገደብ አለውና ጨዋታውም ሳቁም በለዛ ይሁን። በኋላ ደግሞ አንሱን ጣሉን፣ ተጣላን፣ ተቋረጥ፣ ተፈለጥ እንዳትይ ነግሬሻለሁ ሶፊያ። ባለፈው አሳዝነሽን ሁላችንም ስጦታ ይሰጣት አሳዝናለች ብለን ስጦታ እንዲሰጥሽ ኮመንታቶች ጽፈነ አስደሰተሽ። አሁን ደግሞ ሊበቃሽ ነው። አሁን በኋላ ብታለቅሺ ምንም አይመስልም። እንወዳችኋለን፣ እናከብራችኋለን። ግን ስታጠፉ የጥፋቱ የቶፊቅ ሲሆን ቶፊቅ ነው፣ የሶፊ ሲሆን ሶፊ ናት ማለታችንን አናቆምም እንጂ ትወናችሁ ያምረናል፣ እንወደዋለን፣ ደስ ይለናል፣ ያዝናናናል። በጣም ጎበዞች ናችሁ። በተለይ ቶፊቅ በጣም ችሎታ ያለው ነው። አንቺም ከሱ ጋር ሆነሽ አሁን በጣም ብዙ ነገር እየተወንሽ ነው፣ እየቻልሽበት ነው። ግን በጣም አብዝተሸዋል ነው የምለው። ስለዚህ ውድ ተመልካቶቼ ዛሬ ይዤላችሁ የመጣሁት ይህን ይመስል ነበር። አሰላሙ አሌይኩም ወረህመቱላህ ወበረካቱ።